ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። እናንተም ጋር ሁሉም ሰላም እንደሚሆን ተስፋ አደርጋለሁ። ሀይሚ ነኝ። ዛሬ በምን ሀሳብ መጣው መሰላችሁ? ብዙ ወዳጆቼ፣ ብዙ ወንድም እህቶቼ ሀይሚ ምን ልትሰሪ ነው? ስለነ ፋኒና ሳምሪ ባወራሁት ቪዲዮ ላይ ትንሽ ተቃውሟችሁን አሰምታችሁኛል። ምክንያቱም ይሄ ነገር አንቺን አይመጥንሽም፣ እንደዚህ አይነት ድራማ ውስጥ ምን ልትሰሪ ገባሽ? Please ሁለተኛ እንደዚህ አይነት ነገር ውስጥ አትግቢ ብላችሁ ምክራችሁን ለግሳችሁኛል። በጣም ነው የማመሰግነው። ለእኔ ካላችሁ ክብር የተነሳና እንደዚህ አይነት ወሬ እንዳላወራ ከመፈለጋችሁ የተነሳ ነው። Understand አድርጌያለሁኝ በጣም። እና ግን እኔ ልገባበት የቻልኩበት በምን ምክንያት መሰላችሁ? ልጆቹን አላቃቸውም እውነት ለመናገር፣ ምክንያቱም ምን ልሰራ እከታተላቸዋለሁ? ምንም ልሰራ አልከታተላቸውም። Life experience አለል የተሻለ life experience አለኝ። ትልቃቸው ነኝ፣ እናታቸው ሆናለሁ። አያታቸው ባልሆነም እናታቸው ሆናለሁ። በእርግጠኝነት በወልድ አደርሳቸዋለሁ ብዬ ነው የምገምተው። ያው በልጅነታችሁ ከወለዳችሁ ታደርሷቸዋላችሁ እና በወልድ አደርሳቸዋለሁ። አዎ። እና ከእነሱ ምንም ልማር እነሱን follow አላደርግም፣ እነሱን subscribe አላደርግም። ገባችሁ? እና እሺ ደግሞ ፀጉር በእናታችሁ አስቸጋሪ። እና ምንድን ነው ግን የሆነው? ከተለያዩ በኋላ ብዙ ከተጣሉ በኋላ፣ ከተለያዩ የሚለውን ላቁመውና ከተጣሉ በኋላ ብዙ ሲንሸራሸር አየሁትና እነማን ናቸው ብዬ ደግሞ ቪዲዮዋቸውን አላጠፉትም ነበር። አሁን ያጥፉት አያጥፉት እኔ እንጃ፣ አላጠፉትም ነበር እና ገብቼ አየኋቸው። ገብቼ ሳያቸው ብዙ ተከታይ ነው ያላቸው ብዙ። እና የእኔ ተከታዮች ደግሞ እድሜያቸው ከ25 እስከ 30 ምናምን ናቸው ብዙዎቹ። YouTube ያሳያችሁ የለ ምን ያህል እድሜ ያለው ተከታይ እንዳላችሁ፣ የት ሀገር ብዙ ተከታይ እንዳላችሁ፣ ምን ያህል እድሜ ብዙ ተከታይ እንዳላችሁ ያሳያችሁ የለ? የእኔ እድሜዎች ናቸው ማለት ነው እነሱ። እና ብዙ ልጆች የእነሱን ፍቅር አይተው ደስ ብሏቸው በቃ እንዴት appreciate እንደሚያደርጓቸው፣ በቃ በፍቅር ተስፋ እንዳንቆርጥ፣ እናንተ ፍቅር አለ የምንለው እናንተን ስናይ ነው ምናምን ምናምን ይላሉ። እና አይታችኋል፣ ድራማው ምኑም የሚታየው ነገር እዮሃ ሚዲያ ላይ፣ መሰረት በዙ ላይ፣ ምኑ ላይ የምታዩት ነገር አለ። እና ፍቅር የለም ብለው ሲሉ እዚህ ጋር ግን ፋኒና ሳምሪን ሲያዩ ፍቅር አለ ብለው ተስፋ ያደረጉ ወጣቶች፣ የእኔ ተከታዮች፣ የእነሱ አድናቂዎች፣ አድናቂና ተከታዮች እንደዚህ በቃ አጉል ነው የሚሆኑት። ገባችሁ? ስለዚህ እነሱን ማስተካከል መቻል አለብን። ለእነሱ ስል ነው በቃ እነሱንም ዞር ብዬ ሄድ ብዬ መስማት የፈለግኩት፣ ማየት የፈለግኩት እንጂ እኔ ከእነሱ ምንም የምማረው ነገር የለም። እንዳልኳችሁ በትምህርት ደረጃም በእድሜም life experience ም የትዳር experience ም ምንም ማንኛውም ነገር ከኔ ሊማሩ ይችላሉ እንጂ እኔ ከእነሱ አልማርም። እና እነሱ challenge እያሉ የሚያደርጉት ነገር ደግሞ ከኔ እድሜ ጋር የሚሄድ አይደለም እና አላያቸውም፣ አልከታተላቸውም ነበር። ግን ከተለያዩ በኋላ ቪዲዮ ያልጠፋም እስቲ ቆይ ብዬ ገብቼ ሳይ በቃ ብዙ ነገር አየሁ፣ ብዙ ተከታዮች እንዳሏቸው አየሁኝ። ያው ነው እንግዲህ በዚህ ምክንያት ነው እዛ ነገር ውስጥ ልገባ የቻልኩት። እና አይዞን ማለት ፍቅር አለ ብዬ ለተከታዮቼ መናገር ስለፈለግኩ ነው። ምክንያቱም የእኔ ተከታዮች የእነሱ እድሜ ክልሎች ስለሚበዙ፣ የእናታቸው ምክር ፍለጋ፣ የታላቅ እህታቸው ምክር ፍለጋ ስለሚመጡ ከነሱ ተነስቼ ይሄን ነገር ልባቸውን መጠበቅ አለብኝ። ገባችሁ? አይ ፍቅር የለም እኮ ምናምን ብለው ፍቅር ላይ ተስፋ እንዲቆርጡ ማድረግ የለብኝም። ለዛም ነው እና ፍቅርን መፈተሽ መቻል አለባችሁ። እኔ አንዳንድ ነገሮች ሳይ አንድ ፍቅረኛ የሚያደርገውን ነገር አላይበትም ነበር እሱ ላይ እውነት ለመናገር። እና anyways ግን ምንም ሆነ ምን already ገብተውበታል እነዚህ ልጆች ትዳርን። እኔ ትዳር ሲፈታ ከማያበረታቱት ወገን ነኝ። ገባችሁ? በብዛት አይታችሁ ከሆነ አሁን ላይ ሰይፉ show ላይ ብዙ ጊዜ በቃ መፋታትና single mom መሆን፣ single dad መሆን ፋሽን ሆነ እንዴ እስኪባል ድረስ በጣም ሲበዛ ያሉት ሰዎች በሙሉ።
እንደዛ ናቸው። እና እነዚህ ልጆች ተስፋ አድርገው የነበሩት እነዚህን ወጣቶች ነበር። እነዚህ ደግሞ ተለያየን ሲሉ በቃ ፍቅር እግዚአብሔር መልካም ነው ያለው ጋብቻ ሊቋረጥ ነው እንዴ ብዬ ፈራሁኝ እና ገባሁበት። ለዛ ነው። እና አሁንም ቢሆን ትዳር ነክ ነገሮች፣ የፍቅር ነክ ነገሮች ከሆኑ እገባበታለሁ። ማንም የማንም ልጅ ይሁን የማንም እገባበታለሁ። ይሄ ቃሌ ነው። ምክንያቱም የእኔ እንትን የመጣሁበት ዓላማ ያ ስለሆነ፣ እዚህ YouTube ላይ ያመጣኝ ዓላማ ትውልድን ማስቀጠል፣ ትዳርን ማቅናት፣ ከትዳር experience ኤ share ማድረግ፣ ከልጆች አስተዳደጌ share ማድረግ ስለሆነ እገባበታለሁ። ማንም ይሁን ማን፣ ማንም የማንም ልጅ ይሁን፣ ምክንያቱም እኔ ትውልድ ማቅናት ነው። አይታችኋል አይደለ? ሰይፉ ላይ አንድ እኮ አንድ even ሸዊት 17 ዓመት በትዳር ቆየው ስትል እንደ ብርቅ ነገር ታይቶ በጣም ሲቀባበሏት ነበር። እንደ ብርቅ ነገር ታይቶ ማለት ነው። እናትና አባቶቻችን፣ አያቶቻችን፣ አያት ቅድመ አያቶቻችን የልጅ ልጆቻቸውን ሰብስበው የወርቅ ኢዮቤልዩ የብር ኢዮቤልዩ እንዳላከበሩ 17ን እንደ ትልቅ ቆጥረን እንደዛ ስንቀባበለው፣ ምክንያቱም እዛ ቻናል ላይ ሰይፉ show ላይ የሚቀርበው ምንድን ነው? በብዛት single mom ና single dad ስለሆነ ይሄ ቆማጣ ቤት አንድ ጣት ብርቅ ነች እንደሚባለው በቃ 17 ዓመት ሲባል በጣም big deal ሆነና በጣም ተቀባበሉት። እና እንደ ሀገር በጣም ያሳስበኛል፣ ይሄ ነገር በጣም ያሳስበኛል። እንደ ልጅ የልጆች እናት እንደመሆኔ፣ አንዲት በትዳር እንደቆየች ሴት እና ደግሞ እንደ እግዚአብሔር ሴት፣ ገባችሁ? እግዚአብሔርን እንደሚከተል ክርስቶስን አውቃለሁ እንደምትል ሴት ክርስቶስ የመሰረተውን መልካም ያለው ትዳር እንዲህ መቀለጃ ሲሆን ዝም ብዬ አላይም። ዝም ብዬ እጄን አጣጥፌ የራሳቸው ጉዳይ፣ እንትናማ የእንትና ልጅ ነች፣ ስለ እሷ አይመለከተኝም፣ እንትና የእንትና ልጅ ነው አይመለከተኝም አልልም። በቃ ምክንያቱም እኔ ባልከታተል ተከታታዮቼ ይከታተሏቸዋል እና በእነሱ እንትን እያሉ ልክ የእነሱ ትዳር ሲፈርስ እንደዚህ disappoint የሚሆኑ ከሆነ እገባበታለሁ። ዛሬም ነገም እገባበታለሁ እና ድራማ ከሆነ ደስ ይለኛል። ቢያናድደኝም ግን ይበልጥ ጎኑ የምደሰትበት ይሆናል። ምክንያቱም ባይለያዩ ነው የምመርጠው። ባይለያዩ እንደው ድራማ ሆኖ በቃ ወይ ይሄ ምንድን ነው prank የምትሉት ነገር ሆኖ እንደሱ ቢሆን ደስ ይለኛል ከሚለያዩ ማለት ነው። ምክንያቱም አስባችሁታል፣ ብዙ ጊዜ የተፋታ single mom ያሳደገችው ከተፋታ ቤተሰብ የሚወለድ ልጅ ራሱም ሄዶ ሄዶ ይፋታል። ሳምሪም ላይ ይሄ ነው የሆነው። እናትየው single mom ሆና አሳደገቻት፣ እሷም እንደዚህ ሆነች። ሌሎቹም አሁን ቀጣዮቹ የእነሱ ልጆች ደግሞ እንደዚሁ ነው የሚሆኑት። ከነጭራሹ ትዳሩን ላይሞክሩት ይችላሉ። ቢሞክሩት እንኳን አይቀጥሉበትም፣ ይፋታሉ። ይሄን የሚለው ጥናቱ ነው። ገባችሁ? እና እንደዚህ መሆን ስለሌለበት ትዳር ክቡር ነው። መጽሐፍ ቅዱስም እግዚአብሔር መልካም ነው ብሎ የፈጠረው ተቋም ስለሆነ እንዲህ እንደ ቀላል ሚዲያ ላይ ወጥተን ተፋታን፣ ተለያየን፣ አንቺ እኮ እንደዚህ ምናምን በጥሩ ጊዜ ያወራነውን ሁሉ ምናምን ያደረግነውን ሁሉ እየተኮፈስን single mom ነኝ፣ single dad ነኝ፣ እኔ ልጅ ነው እንጂ የምፈልገው ባል አልፈልግም፣ እሱም ቤቱ እኔም ቤቴ ምናምን እየተባለ ትውልድ እየጠፋ ነው፣ እየጠፋ ነው። እግዚአብሔር ግን በኤደን ገነት አዳምና ሔዋን ኤደን ገነት ውስጥ ነበሩ። እንኳን አይደለም ይሄ በወደቀው ዓለም በወደቀው ምድር ይቅርና ኤደን ገነት ሁሉ ነገር ምቹ በሆነው ነገር ላይ አዳም ረዳት አስፈልጎት ነው ሔዋን የተሰጠችው። ገባችሁ? ምንም ያልጎደለበት የእግዚአብሔር ሕልውና ያለበት ቦታ ላይ አዳም boring በቃ ድብር ብሎ ተኝቶ ነበረ። ከዛ በኋላ ነው እግዚአብሔር ረዳት እንፍጠርለት ብሎ የፈጠረው ሔዋንን። ገባችሁ? ረዳት መሆን መቻል አለብን። አሁን ችግሩ የመጣው ምንድን ነው? ረዳት አንሆንም እኛ። በቃ እኛም እርዳታ እንፈልጋለን ምናምን በቃ ቦታ ተዛንፏል። የትዳር እንትን ውሃ ልኩ ተዛንፎ እኮ ነው ብዙ single mom ኦችን እያየን ያለ ነው። እግዚአብሔር እንደሚለን አይደለንም። ከዛ interview ስንጠየቅ ምሳሌ መጽሐፍ ላይ ያለችዋን ሴት መሆን እፈልጋለሁ ምናምን። By the way እሷ ሴት በምናቧ የፈጠራት ነች። ሰለሞን በምናቡ የፈጠራት ነች እንጂ እንደዚህ አይነት ሴት አትኖርም ሁላ ተብሎ ይነገራል። እና መልካም ሴት መሆን እንፈልጋለን። መሆን ግን አንችልም፣ አንሞክረውም ጭራሽ። ራሳችንን ቆልለን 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 በቃ ወንዱ በሴት ቦታ ይጫወታል፣ ሴቷ በወንድ ቦታ ትጫወታለች። ከዛ ትዳር ፈራርሶ እናት single mom ሆና ልጇን አሳደገች። ልጅም ስታድግ እንደዛው ታገባና single mom ትሆናለች። የእሷ ልጆች እንደገና ቀጣይ single mom ይሆናሉ። እንደዛ እንደዛ የሆነ ትውልድ እየጠፋ ስለሆነ እዚህ ላይ በጣም በጣም ብዙ መሰራት አለበት። ይበልጥ ደግሞ የሚያስቀኝ ነገር ዛሬ ላይ ስለ ጋብቻ አማካሪዎች የሆኑት የተፋቱ ሰዎች መሆናቸው ነው። ተፋተው የጋብቻ አማካሪ ሆነው ቁጭ ገባችሁ? ምኑን ነው የሚያማክሩት? እስቲ ከባሰባችሁ ተለያዩ ነው ወይንስ ምንድን ነው? የማይገባኝ ነገር፣ የማይገባኝ ነገር። እኔ ፓስተር ቸሬ ብቻ ይመስለኛል እንደው ባልሳሳት፣ በቃ ትዳሩ ላይ በጣም አሪፍ ሁኔታ ላይ ሆኖ ስለ ጋብቻ የሚያስተምረው። ሌላው ብዙዎቹ ትዳራቸው ላይ ገጭ ገጭ አለ። እና እባካችሁ ትዳራችሁን አጥብቃችሁ ያዙ። እናንተም ወጣቶች ልጆቼ፣ ታናሽ እህቶቼ፣ ፍቅር አለ፣ አሁንም አለ። እኔም ምስክር ነኝ። ባለፈው ነግሬያችኋለሁ። ባለፈው የነገርኳችሁ ምንድን ነው? የእኛ ትዳር በማጣት ተፈትኗል፣ በመለያየት ተፈትኗል። እሱ እዚህ መጥቶ እኔ አመት ከምናምን ኢትዮጵያ ነበርኩኝ። ኢትዮጵያና እዚህ ሆነን ነበር የምንኖረው። በበሽታ ተፈትኗል፣ በብዙ ነገር በብዙ ነገር ተፈትኗል። ገባችሁ? እና ፍቅር አሁንም አለ፣ አለ ከሚሉት ውስጥ ነኝ፣ ምስክር ነኝ። እኔ ግን ምንድን ነው አሰላለፉ ላይ ነው ስህተት የተፈጠረው። ልክ እንደሱ ሲሆን ሴቷም የሴቱን ሚና ካልተጫወተች፣ ወንዱም የወንዱ ሚና ካልተጫወተ ትዳር ይፈርሳል፣ ይፈርሳል። በቃ ሁሌ ሰጪ ከሆናችሁ፣ አንድ ሰው ሁሌ ሰጪ ከሆነ ይሰለቸዋል። ሁሌ ተቀባይ መሆንም ይሰለቻል። ገባችሁ? በቃ የሆነ አንቺም ያንቺን ድርሻ መስጠት፣ እሱም የእሱን ድርሻ መስጠት፣ እንዲህ እንዲህ ሲሆን ግን ትዳራችሁ ይሰምራል። ትዳር ደግሞ መልካም ነገር ነው። እግዚአብሔር መልካም ነው፣ የሚሰጠው መልካም ነገርን ነው። ስለዚህ እግዚአብሔር ሰጥቶት፣ እግዚአብሔር መልካም ነው ብሎ የሰጠንን ትዳር እንዲህ በዋዛ ፈዛዛ አትለኩት። በሚዲያ ላይ የምታዩትን ዞር ዞር ብላችሁ የእኔን ቪዲዮ ብታዩት ይጠቅማችኋል። ሚዲያን አትመኑ፣ social media ን አትመኑ እላለሁ። Social media ላይ ወጥቶ አንድ አይነት ልብስ ለብሶ ክርስትና አብሮ አስነስቶ ልደቱን anniversary ውን ምኑን በቀይ ልብስ ያከበረ ሁሉ ይፋቀራል ማለት አይደለም። የትዳር መለኪያ እነዛን አታድርጉ፣ አታድርጉ። ይህን ነው ማለት የምፈልገው። ስላዳመጣችሁኝ አመሰግናለሁ። Bye bye።